እሺ።
እንዴት ነሽ?
ደህና ነህ?
ኧረ በለው።
ይኸውልህ በስንቱ፣ ቀልዴን አይደለም የምሬን ነው። ሚዲያ ላይ ስለ እኔ ምንም ነገር እንድታወራ አልፈልግም። ይሄ አንተ ለቀልድ ብለህ ጣል የምታደርገው ነገር የበስንቱ ሚስት እንደዚህ ነች ተብሎ ሰው ላይ ሌላ ምስል ይፈጥራል።
እኔ ስለ አንቺ እርግዝና አላወራሁም።
ታዲያ ስለማን ነው ያወራኸው?
ስለ ራሴ ነው ያወራሁት።
ስለ ራስህ ምንድን ነው ያወራኸው?
የአንቺ እርግዝና እኔ ላይ ስለሚፈጥረው ተጽዕኖ።
የእኔ እርግዝና ደግሞ አንተ ላይ የሚፈጥረው ተጽዕኖ ምንድን ነው?
አንዴ፣ የአንቺ እርግዝና እኔ ላይ ተጽዕኖ አይፈጥርም ብለሽ ነው እንዴ የምታስብ?
እኮ ንገረኛ። ጠዋት ትወጣለህ፣ አምሽተህ ትገባለህ፣ ገብተህ ትጋደማለህ። የእኔ እርግዝና አንተ ላይ የሚያመጣው ተጽዕኖ ምንድን ነው?
አሃ፣ ቤት ውስጥ ባሉ ለአንቺ እርግዝና እኔ ላይ ተጽዕኖ አይፈጥርም ማለት ነው?
እኮ ተናገራ። ምንድን ነው የፈጠረብህ ተጽዕኖ? ንገረኛ በስንቱ። ምንድን ነው የእኔ እርግዝና አንተ ላይ የፈጠረው ተጽዕኖ?
አልናገርም፣ አልናገርም። ፖድካስቴ ላይ ተከታተይ። እንትን like፣ subscribe ማድረግ እንዳትረሺ። የደወል ምልክቷንም ተጫኛት። Share, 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 like, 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 like። ክቡራን አድማጮቻችን፣ ከአዲስ አበባ የተለያዩ አካባቢዎች መብራት ጠፍቶብናል እያላችሁ የደወላችሁ አላችሁ። መብራት ኃይል የተለመደ ትብብሩን እንዲያደርግልን መልእክት እናስተላልፋለን። አድማጮቻችን መልእክት እየላካችሁልን ስለሆነ እጅግ በጣም እናመሰግናለን። አንድ አድማጫችን እዚህ ጋር ምን ብለዋል? እግርሽ ግድንግድ ሆኖ፣ ይህ ፖድካስቱ ነው። ሁሉንም እኮ አንድ አጀንዳ ላይ ስለምጽፈው ነው። አዎ፣ ምን ብለዋል? 50 ሎሚ ለአንድ ሰው ሸክሙ ነው፣ ለ50 ሰው ጌጡ ነው የሚባለው አባባል ሎሚ ሻጮች ሎሚያቸውን ለመሸጥ የፈጠሩት አባባል ነው እና የሚመለከተው አካል ትኩረት ቢያደርግበት ብለዋል። በእውነት ሀሳቦትን እናከብራለን፣ ግን እኔ በግል እንደ በስንቱ ይህን አባባል ትንሽ አልደግፈውም። እንደውም ይሄ የመተባበርና የመረዳዳት ባህላችንን ነው የሚያሳየው። ስለዚህ ባህላችን ካነሳን አይቀር ቅድም ወደ ሀሳቦስ እግርሽ ግድንግድ ሆኖ የለም እንደ የሚለው ፖድካስት ላይ ነው በነገራችን ላይ ያንን ያልኩት እና የፖድካስት page ኣችንን subscribe ብታደርጉልንና ብትተባበሩን በጣም ደስ ይለናል። ሚስቶቻቸው ያረገዙባቸው ባሎች የሚል ፖድካስት ነው እና ወደዛ እየሄዳችሁ አንዳንድ አድማጮቻችን ያበደ ፖድካስት ነው እና በርቱ፣ ቀጥሉ እያሉን ነው። አድማጮቻችን እናንተም እየሄዳችሁ subscribe አድርጉ፣ ተከታተሉ። አሁን አብዛኛውን ትኩረታችንን ወደ ፖድካስቱ ስለምናዞር ወደዛ እንድትከታተሉን እዚህ ብዙም ባትጠብቁን ደስ ይለኛል። እናመሰግናለን ለነበረን ጊዜ። ፖድካስት ላይ እንገናኝ። መቅዲ፣ ገለታ በስንቱ እስካለሽ አላየሁትም በይው።
እንዴ፣ አሁን live ላይ ሰምቶ ቢሆንስ?
አላየሁትም በይው።
መቅዲ፣ በስንቱ የት አለ? የት ሄደ?
አላየሁትም።
የአሁን አየር ላይ አልነበረም እንዴ?
ነበር እንዴ? ነበረ፣ ግን እኔ አላየሁትም።
ኧረ ተዛለቅናታ፣ ተዛለቅናት።
በብዙ መስዋዕትነት ውስጥ አልፈን ይህን ፖድካስት ለእናንተ እንደምንሰራና እንደምናደርስ የተረዳችሁን አልመሰለኝም። አድማጮቻችን፣ ማነው ተመልካቾቻችን፣ ምንድን ነው እንዴ? በቃ subscribe አላደርግም ማለታችሁ ነው እንዴ? አርጉ እንጂ subscribe ማድረግ ይህን ያህል ምን ከባድ ነገር ሆኖ ነው እንዴ? ስንት ሚስቶቻችን እኮ አፋችንን እየሸበቡን አለቆቻችን እንዴት የእናንተን ፖድካስት እዚህ ታስተዋውቃላችሁ እያሉ እየደነፉብን እኮ ነው ለእናንተ የምናደርሰው። Subscribe አድርጉ በቃ። ይህን ያህል እኮ ጮኸን መናገር የለብንም። ስራ አይደል? ቁም ነገር መሰለኝ እኮ ያዝነው። በቃ በዚሁ ወደ ዛሬው ፖድካስታችን እንገባለን። አድማጮች፣ በጣም ዛሬ የሚያሳዝን ነገር፣ በጣም አሳዛኝ ዜና ይዘን የመጣ ነው። ወዳጃችን ኮሌክሽን ወይም ሰብስቤ በጣም የሚያሳዝን ነገር ገጥሞታል። ባለቤቱ ባልታሰበ ሁኔታ ምጧ ደርሶ ልጇን ወለደች። በጣም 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 ማናችንም አልጠበቅንም ነበረ እና እሱም ሚስቴ ከወለደች እኔስ ምን እሰራለሁ ብሎ ቀርቷል። ምንም አይደለም። ዛሬ ሚስቱ ብትወልድ ነገ ማርገዙ አይቀርም፣ ተመልሶ ይመጣል። ግን ምንድን ነው ያው ውሾች ይጮሃሉ፣ ግመሎቹ ይሄዳሉ ነው። ወደ ዛሬው ጉዳያችን እንግባ። እንዴት ነህ ሚስተር ፖዝ? እንኳን ደህና መጣ።
Wow!
እንዴት ነህ ሚስተር ፖዝ?
ደህና ነኝ። እንዴት ነህ?
አለሁልህ። ክብሩ ይስፋ።
እስቲ ሚስቶች ለምን እኛን እንደማይረዱን፣ የእነሱ እርግዝና እኛ ላይ ተጽዕኖ የማያደርስ ለምን እንደሚመስላቸው እስቲ አንስተን እንነጋገር። ለምንድን ነው እኛ ላይ ተጽዕኖ የማያደርስ የእነሱ እርግዝና የሚመስላቸው?
እንደዛ ይመስላችኋል?
እንዴ ይመስላችኋል እንዴ? ቀላል ይመስላችኋል እንዴ? እነሱ ስላረገዙ፣ ልጁን እነሱ ስለያዙት፣ ሰውነታቸው ስለሚለወጥ፣ ልጁ እነሱ ጋር ስላለ እና ደግሞ ሙዳቸው ስለሚቀያየር የነሱ እንደዛ መሆን እኛ ላይ ተጽዕኖ እንደማያሳድር ይመስላቸዋል። ልጁን የተሸከምኩት እኔ ነኝ፣ አንተ ምን ቤት ነህ ሊሉ እኮ ይዳዳቸዋል።
እውነት እንደዛ ይዳዳቸዋል?
ይዳዳቸዋል ስለ
እኔ እንደዛ እንደሚዳዳቸው አላውቅም ነበር።
ይዳዳቸዋል እንጂ አንተ ሚስትህ አይዳዳትም? እንደዛ
ኧረ እኔ ሚስት አይዳዳትም እንዲህ ምስኪን እኮ ናት። ምነው ያንተ ሚስት ይዳዳታል እንዴ?
ቀላል እንትን ቪዲዮ ላይ react አድርገን እንመለስ። ቀላል ይዳዳታል እንዴ? በጣም የሚያስቅ ቪዲዮ ነው። እንዴ ልጁ የመለሰለት መልስ ግን አይገርምም?
የሚገርም ነው። ግን ለምንድን ነው ህፃኑ እንደ ትልቅ ሰው የሚያወራው?
እንደዛ እኮ ነው። አሁን እኮ እንደዛ ነው። ህፃኑ እንደ ትልቅ ሰው ሲያወራ፣ ትልቁ ሰው ደግሞ እንደ ህፃን ሲያወራ እኮ ነው ሰው ማየትም መስማትም ደስ የሚለው።
የሚገርም ነው። አሁን ወደ ርዕሳችን ስንገባ ቅድም ሚስትህ የእሷ እርግዝና አንተ ላይ ምንም አይነት ተጽዕኖ እንደሌለው እንደምታስብ ጠቆም አድርገህ ነበር።
ነገር አትረሳም እንዴ አንተ? ብቻ በቃ እንደዛ እንደሚሰማት ይሰማኛል። ብዙ ነገር ስለ እሷ ሚዲያ ላይ ባላወራ ደስ ይላታል።
ሚስትህ ስለ እሷ እንዳታወራ ከለከለች።
ያንተ አልከለከለችም?
ኧረ እንደውም ደስ ብሏታል።
አይ እኔ ግን የደበራት ነው የሚመስለኝ። ሰው ስለ እሷ ምንም ነገር እንዲያወራ እንዲያውቅ አትፈልግም።
የእኔ ሚስት ደግሞ ዝነኛ መሆን ነው ህልሟ።
የእኔ ሚስት ይኸውልህ ፎቶግራፍ ለ anniversary ለመነሳት እንኳን በስንት መከራ ነው።
የእኔ ሚስት ያላትን የፎቶ አልበም ብዛት ብታይ ጉድ ነው የምትለው።
የኔ ሚስት እሷ ያለችው ካልሆነ በስተቀር የማንንም ሀሳብ አትቀበልም።
የእኔ ሚስት ጣጣ የላትም። እምቢ የሚል ነገር ካፏ አይወጣም።
የኔ ሚስት እሳት ቁጡ ናት።
የእኔ ሚስት ተጫዋች ናት። ሰው ሁሉ ነው የሚወዳት።
አንድ ቀን ተሳስቼ ብርጭቆ ሰብሬ የገላመጠችኝን ግልምጫ እስካሁን ድረስ ሳስበው ይዘገንነኛል።
የእኔ ሚስት ፊቷን አኮሳትራ እንኳን አታውቅም።
የኔ ሚስት ለደህንነቴ ስለምፈራ ከዚህ በላይ ባልናገር ደስ ይለኛል። 50 አለቃ ባዩሽ ደወሉ።
50 አለቃ ባዩ።
ባለቤቴ ቁረጠው እንጂ በቃ ቁረጠው። ያቆርጠውም እንዴ?
እንደዚህ ማምሸት ይሻላል።
እነሆ በስንቱ ተከስተናል። በመንፈስ ራሴን ሳዘጋጅ ነው የቆየሁት። ቀጥይ፣ ጀምሪ።
ምንድን ነው የምጀምረው?
አቤቱታሽን ነው፣ አቤቱታሽን። ሚዲያ ላይ ስለ እኔ አታውራ፣ ስለ ቤተሰብህ ገበና አታውራ አላልኩህም ወይ ምናምን ምናምን የሚለውን ቀጥይ ቀጥይ፣ ችግር የለም ተዘጋጅቻለሁ። ራሴን በስነ ልቦና ሳዘጋጅ ነው ያመሸሁት።
ጠጥተህ ነው?
ሳልጠጣ ታዲያ እንዴት ራሴን በስነ ልቦና አዘጋጃለሁ? ጀምሪ፣ ቀጥይ ቀጥይ፣ አዝንቢብኝ፣ አውርጅብኝ።
ምን እንድልህ ፈልገህ ነው?
አሁን አንቺ የምትይ ነገር ጠፍቶሽ ነው፣ የምትይ ነገር ጠፍቶሽ ነው፣ አውቀሽ ነው እንጂ። አንተ በስንቱ እንደው ምን አባቴ ባደርግ ነው የሚሻለኝ? ስለ እኔ ሚዲያ ላይ አታውራ። አንተ እንደ ቀልድ ብለህ ያወራኸው ነገር ሰው የበስንቱ ሚስት እንዲህ ነች ብሎ የማይሆን ግንዛቤ ይይዝብኛል ብለሽ ትጮህብኛለሽ። እኔም ደግሞ ትንሽ ለስለስልና ኧረ እንደው ሂሩቴ እባክሽ አታካብጂ፣ አሁን የኔን ፖድካስት ማን ይሰማዋል ብዬ እልሻለሁ። ያንተን ፖድካስት ሰው አየው አላየው እኔ ጉዳይ አይደለም። በቃ ስለ እኔ አታንሳ፣ የቤቴን ገበና አታውራ። በበጎ ስሜን የማታነሳ ከሆነ አታንሳኝ። በቃ ስሜን አታበላሽብኝ፣ ስራዬን ያጠፋብኛል፣ ስሜን ያጠፋብኛል ምናምን ትያለሽ። ኧረ ተይ ሂሩቴ፣ እኔ ምን ላድርግ እንዴ? አልተንፍስ እንዴ? እኔ የሚዲያ ሰው ነኝ። እንደው ሰው ከእኔ ህይወት መማር የለበትም እልሻለሁ። ስማ፣ ከዛሬ በኋላ ሚዲያ ላይ ስለ እኔ ስለ ቤቴ ገበና አንዲት ነገር ታወራና ይሄ የመጨረሻችን ነው።
እኔም ክውልና የመጨረሻ ስትይ ሂሩቴ እልሻለሁ። ምን ነገር ጠፍቶ ነው? ገብቶሃል። ከዚህ በኋላ ራስን ጠብቅ ስትይ ቀስ ብዬ እንደምንም ያልሺ ነገር እየተከሰተልኝ እየበራልኝ ይመጣና ጥፋቴ ሲገባኝ እንደምንም ጉልበቴን አሰባስቤ ይቅርታ ለመጠየቅ ጉልበትሽ ላይ ድፍት ለማለት እንደዚህ ጎንበስ ስል ፈሴ ያመልጠኛል። በሳቅ እንደመድበዋለን። አላልኩም ሂሩቴ። አየሽ፣ እንደተዘጋጀሁበት ነው የሆነው ሂሩቴ።
በስንቱ በስንቱ ሲያመልጥኝ በስዬ ጫና እንዳለበት ሳልረዳ ቀርቼ አይደለም። አየህ፣ አዲስ ልጅ ሲመጣ አዲስ ኃላፊነት ይዞ ነው የሚመጣው። እሱ ያስፈራሃል። ምናልባት ኃላፊነቴን በአግባቡ አልወጣ ይሆን የሚል ስጋት አብሮ ሊመጣ ይችላል እንጂ እኔ ማርገዝ በስዬ ላይ ተጽዕኖ ሊፈጥርበት እንደሚችል በደንብ አውቃለሁ። ምናልባት የራሴንም ስሜት እያዳመጥኩ የእሱን ስሜት ቸላ ብዬው ሊሆን ይችላል። ለዚህ ይሆናል የሚሰማው ሰው ሲያጣ ቢጤዎቹን ሰብስቦ ፖድካስት የጀመረው። የሚገርምህ ነገር አንዳንድ ጊዜ የኔን ስሜት በስዬ ቶሎ ሲረዳ ይገርመኛል። የእሱን ግን ማወቅ አትችልም። ምናልባት እኔ ሀሳቤን በነፃነት ፊት ለፊት የምገልጽ ሰው ሆኜ ሊሆን ይችላል። ምናልባት የኔም ስህተት እሱ ይሆናል በስዬ መረዳት።
ጀምራል? አልበራም ነው። እሺ በቃ ከዚህ እንሰማዋለን። Hello hello፣ ቁምላቸው።
አለሁ አለሁ።
ጎሽ በቃ ጠብቅ፣ ልጀምር ነው። እሺ
ምን አልከኝ?
ልጀምር ነው። ግባ ስልህ ትገባለህ። ዝም በል እስከዛ ድረስ።
እሺ።
እሺ። ሰበር ዜና። ክቡራን አድማጮቻችን ትኩስ ዜና ይዘን ነው የመጣ ነው። አድማጮች፣ አባቶችና ባሎች እንዲሁም ሌላው የህብረተሰብ ክፍል የዚህ ፖድካስት መስራች የነበረው ሌላው አቶ ቁምላቸው ወይም ሚስተር ፖዝ ዛሬ ሚስቱ በጣም በሚያሳዝን ሁኔታ ባልተጠበቀ አሳቻ ቦታና ጊዜ ምጧ መጥቶባት በድንገት ስለተጠራ ወዲህ ያደርግ የነበረውን ጉዞ አቋርጦ ወደ ሆስፒታል ለመሄድ ተገዷል እና አሁን ሆስፒታል ሆኖ የዶክተሮችን የምስራች ዶክተሮቹ የሚሉትን የምስራች እየተጠባበቀ ነው ያለው እና አሁን አየር ላይ ነው ያለው ሚስተር ፖዝ።
ሆስፒታል ነኝ፣ ሆስፒታል ነኝ።
አውቃለሁ። አንተ እንደዛ ነው የሚባለው። ይሄን እንኳን እስካሁን አታውቅም እንዴ? ወይ ልድገመው? እሺ ይኸውልህ፣ ቁሜ ዝም በል እሺ።
እሺ እሺ።
በቃ አየር ላይ ነው ነው የሚባለው። እሺ።
ሆስፒታል ነኝ ቢዚኪው፣ ሆስፒታል።
አወቅኩኝ እኮ አውቄያለሁ፣ ግን እንደዛ ነው የሚባለው። አየር ላይ ነው ነው የሚባለው። እሺ እሺ። ሌላው የዚህ ፖድካስት መስራች የሆነው ባልደረባችን ሚስተር ፖዝ ወይም አቶ ቁምላቸው ሚስቱ ድንገት ምጧ ስለመጣባት ሆስፒታል ተገኝቷል እና እዛ ያለውን ሁኔታ ያስረዳናል። Hello hello፣ ቁሜ ሚስተር ፖዝ።
አመሰግናለሁ ቢዚኪው። ባለቤቴ ላለፉት 3 ሰዓታት ምጥ ላይ ነው ያለችው። እኔ በር ላይ ቀበቶዬን አላልቼ በመጠባበቅ ላይ ይገኛለሁ። የባለቤቴም የእኔም ቤተሰቦች ቦታው ላይ ተገኝተው እያበረታቱን ነው ያሉት። እንዲሁም ቦታው ላይ የሀገር ሽማግሌዎች፣ የሃይማኖት አባቶች፣ ታዋቂ አርቲስቶች እና ባለሀብቶች እንዲሁም የሚመለከታቸው የመንግስት አካላት ተገኝተዋል። አሁናዊ መረጃ ይህን ይመስላል። ቢዚ።
በጣም ደስ ይላል። በጣም ደስ ይላል ሚስተር ፖዝ። እኛም እዚህ ፖድካስት በሀሳብም በጸሎትም ካንተው ጋር ነን። ምጡ የሁላችንም ነው። አይዞ በርታ።
አመሰግናለሁ ቢዚ።
በጣም ጥሩ፣ በጣም ደስ ይላል። ለባለቤትም መልእክት አስተላልፍልኝ። እየሄደ ነው አይደል? Live እየሄደ ነው። በጣም ጥሩ መልእክት አስተላልፍልኝ። ምን ትላታለህ መሰለ? Hello።
እሺ እሺ፣ ቀጥል።
ምን ትላታለህ መሰለ? አፍሽን አትክፈቺ በላት። ማለት sorry፣ ማለት የምን መሰለ? ትንፋሽ አታባክኚ፣ ትንፋሽሽን ሳብ አርገሽ ዋጥ አርገሽ ይኸውልህ ዋጥ አርገሽ ግፊ በላት። እሺ።
ቆይ ቆይ አንዴ እየጠሩ ነው። መስመር ላይ ቆየኝ ቢዚ።
እሺ እሺ እሺ፣ ሂድ በቃ ሂድ ሂድ፣ ቁሜ ሂድ ሂድ። በጣም በጣም አጓጊ ደረጃ ላይ ደርሰናል። ምጡ በጣም የሚገርም ነው፣ የሚገርም ምጥ ነው። እባካችሁ እናንተም ዝም ብላችሁ አትዩ፣ መልካም ምኞት ተመኙላት። Comment ላይ እስቲ ጻፍ ጻፍ አድርጉላት። የአጥሮፍ አትስማሽ ምናምን ይባል የለ፣ እስቲ ጣል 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 አድርጉላት። አዎ።
Hello በስንቱ፣ በስንቱ አለ?
ቢዚኪው በል ቢዚኪው።
ምን አልከኝ?
እሺ ቀጥል። ይሰማል ይሰማል።
Wow wow wow! በሰላም ተገላግላለች። እንኳን ደስ ያለን። በሰላም ተገላግላለች።
በጣም ደስ ይላል፣ በጣም ደስ ይላል። አድማጮቻችን ለመጀመሪያ ጊዜ በኢትዮጵያ የሚዲያ ታሪክ አየር ላይ የተወለደ ልጅ።
ሆስፒታል ነው ቢዚኪ፣ ሆስፒታል ነው።
ተዝበል ቅድም ነገርኩህ አይደል እንዴ? እንደዛ ነው የሚባለው እንጂ ልጅ አየር ላይ ይወለዳል አልኩ እንዴ? ሆስፒታል ነው በቃ። በጣም ደስ ይላል። አድማጮቻችን ሁላችንም ዛሬ ታሪክ ነው የሰራነው። ክብር ይገባናል። በጣም በጣም አመሰግናችኋለሁ አድማጮቼ፣ ተመልካቾቼ።
ለረጅም ጊዜ ስመኘው የነበረው ዛሬ
በቃ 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 እንዴ አንተ እንዴ በቃ ጨረስኩ እኮ ወለድክ አይደል? ይሄው ሂድና ደስታህን ከቤተሰብ ጋር አጣጥም። መቼም አድማጮቻችን የእውነት ታሪክ ለመጋፋትና credit ለመውሰድ አይደለም። አፍሽን አትክፈቺ፣ ትንፋሽሽን ዋጥ አድርገሽ ሰብስቢና ብለሽ አምጪ ስላት አይደለም እንዴ መገላገሏን የሰማ ነው። ይሄ መቼም አጋጣሚ ሊሆን አይችልም። እውነቴን ነው። እዚህ ሆኜ ነው አየር ላይ ያገላገልኳት እኔ ነኝ። አደገኛ ሰው እኮ ነው፣ አደገኛ። እስቲ አስተያየታችሁን ስጡኝ። እንዴ ገለታ፣ እንዴ ምን ትሰራለህ እዚህ?
አንተ ፈልጌ እዚህ ምን ትሰራለህ ትለኛለህ? ደግሞ ስራን ጥለህ እዚህ እየዋልክ።
ፖድካስት እኮ ነው።
ምንም ይሁን በስንቴ እንዴ ምንም ይሁን ዋናውን ስራን እየበደልክ እዚህ አሸሽ ገዳሚ ትላለህ እንዴ?
ገለታ፣ እቺን የምታክል ቦታ ላይ ሰው እንዴት አሸሸ ገዳሜ ይላል?
ዝም በል ኖር አይደለም እንዴ? እንዴ ለምንስ ማን አላት? እንደው ሌላውን ነገር ቶ ሌላውን ቶ በለሚን የሚጨክን አንጀት ከየት አገኘ?
እመለሳለሁ እኮ።
አዎ ቶሎ ተመለስ። እኔን ክፉ አታናግረኝ። ወይ ጉድ! እንደው ለመሆኑ እንደው ስፖንሰር አለህ?
አይ የለም እባክህ።
ኪሳራ በኪሳራ ነው የምትሰራው። በስንቴ ኪሳራ ነው።
አይ እኔ ደስ የሚለኝን ነገር ነው እየሰራሁ ያለሁት። ደስተኛ ከሆንኩ አይበቃም?
ደስታ ምን ያደርጋል? ተደስተህ ምን ታገኛለህ? ዋናው ጤናና ስፖንሰር ነው። በስንቴ
ጤናና ስፖንሰር ቢኖረኝ እዚያው ዞሮ ዞሮ ደስተኛ መሆን አይደል እንዴ መጨረሻው?
በባዶ ጤናና ስፖንሰር ሳይኖርህ እንዴት ብለህ ትደሰታለህ? የማይሆነው
ለምን ተቀምጠህ አናወራም?
እንዴ? እንግዳ ልታደርገኝ?
ምን አለበት
አንተ እኔን እንግዳ ልታደርገኝ?
ከመጣህ አይቀር ገለታ።
አይሆንም፣ አይሆንም። በስንቴ ኧረ አይሆንም፣ ጭራሽ አይሆንም። እንዴ እኔ አንተን ልቆጣ መጥቼ እንደ ጭራሽ እንደገና እንግዳ ልታደርገኝ?
ምን አለበት?
እዚች ቤት ውስጥ interview ልታደርገኝ? የማይሆነውን።
ኧረ ተው
ኧረ አይሆንም። ተው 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 ተው፣ አይሆንም፣ ጭራሽ አይሆንም። አልሞክረውም።
አይደለም ሰው
ኧረ አታስበው፣ አታስበው።
ከአንተ ብዙ ሊማር ይችላል እኮ ገለታ።
ተው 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 አልኩህ፣ በቃ ተው አልኩህ። እንዴ መተዋወቃችን ጭራሽ መናናቅ ሆነ። ንቀኸኛል ማለት ነው።
ኧረ እንደሱ አይደለም።
እና ታዲያ እዚች ቤት ውስጥ እኔ
ታዲያ ወደፊት እናድጋለና ታዲያ እንዴት ላድርገው?
ሂድ እባክህ፣ እንዳታስበው እንዳታስበው።
እቺ አሁን
ቶ ምን አገባ?
በቃ
ምንድን ነው የምደባብሰኝ ደግሞ?
ሬዲዮ እኮ አይደለም ሰው ያያል።
ኧረ እባክህን ቶሎ ስራህን ስራ፣ ዝም ብለህ ስራ።
እሺ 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 አይደለም ትንሽ አብረቅርቅ እንዴት ነው አሁን?
እንዴ ምን ሆኛለሁ? ፊቴ ምን ሆኗል? ያብረቅርቃ።
ጥሩ ነው። በቃ በቃ እሺ እሺ። ገለታ ተው እንጂ አሁን አትቆጣ፣ ገና ሳንጀምር ጥሩ ነው። እንዴት ነኝ?
ኧረ ፍጠን እባክህን ፍጠን።
ሰው ይታዘብሃል። ተው እንጂ።
እኔ ተነስቼ ነው የሚሄደው።
እሺ በቃ እሺ፣ ጨርሰናል እኮ
ምንድን ነው የሚለው?
እንጀምር። በጣም ጥሩ እንጀምራለን። በጣም አመሰግናለሁ ገለታ።
ተመልካቾቻችን፣ ገለታ በጣም የማከብረው አርአያ የማደርገው አለቃዬ ነው እና የህይወት ልምዱን ያካፍለናል ብዬ ነው ለእናንተ የጋበዝኩላችሁ። ወደዚህ ፖድካስት ስለመጣህ እጅግ በጣም አመሰግናለሁ ገለታ። ያው እንግዲህ በቀደሙት ፖድካስቶቻችን ተከታትለው እንደሆነ አላውቅም፣ ስለ ልጅነታችን አንስተን እየተወያየን ነበረ። ወላጆቻችን በእኛ ላይ ስላደረሱት በጎ ተጽዕኖ፣ በምን አይነት ቤተሰብ ተጽዕኖ ተደርጎ በምን አይነት አርአያ አድርገን እንዳደግን እያነሳን ነበረ እና አንተንም ከዚሁ ርዕስ ሳንርቅ እስቲ ስለ አስተዳደግህ ንገረን። ከአባት ጋር ያለህ ግንኙነት ምንድን ነው?
አይ በስንቴ ይህን ጥያቄ ይቅርብኝ፣ ይለፈኝ።
ለምን? ምን ችግር አለው? ገና ሳንጀምር ይለፈኝ ትላለህ እንዴ? ይህ እኮ የእንትን እኮ አይደል፣ ሽልማት ያለው እኮ ጥያቄ አይደለም። ዝም ብለህ በቃ የተሰማህን ንገረን።
ይለፈኝ አልኩ፣ ይለፈኝ።
ለምን?
በቃ አልመልስማ፣ አልፈልግም።
ገለታ እንደዚህ እንዳትጮህብኝ እሺ፣ እንደዚህ እንዳትጮህብኝ እኮ በቃ ረጋ።
እኔ ስለ አባቴ መናገር አልፈልግም።
ቆይ አንዴ ይኸውላችሁ፣ ይሄን ነገር አሁን ይሄ ጮሆን ትቆርጡታላችሁ። እሺ ገለታ ተው እንጂ ምንድን ነው ልጆቹ ራሱ ይታዘቡናል እኮ አለቃዬ እያልኩ እንዲህ እዛም እንዲህ እንደምጮህብኝ ነው እኮ የሚያስቡት። ረጋ ብለህ ስለ ልጅነት ስለ አባትህ ታወራኝ።
በቃ የማልፈልገውን ጥያቄ አትጠይቀኝ፣ አትጠይቀኛ።
እሺ በቃ አትጩህ። እሺ በቃ guys፣ በቃ ይሄን እንትን እናድርግ ከመጀመሪያው እሺ ገለታ እስቲ ስለ አስተዳደግህ ከአባትህ ጋር ስላለ ግንኙነት እስቲ ንገረን።
ደገምከው እኮ ደገምከው። ይህን ጥያቄ አትጠይቀኝ፣ ይለፈኝ ብያለሁ።
ግድ የለም ዝም ብለህ ንገረኝ ገለታ፣ ዝም ብለህ አጫውተኝ።
እኔ ስለ አባቴ መናገር አልችልም አልኩህ እኮ።
ድርቅ ካልክ እሺ እሺ፣ ወይ እንዴት እናድርግ? ይኸውልህ ይሄ ካሜራ አባትህ ቢሆኑ እንደው ምን የምታስተላልፍላቸው መልእክት ይኖርሃል? በቃ ይሄን ተው፣ ይሄ ለኔ ነው። እዛ ያኛው ካሜራ ይታያል አይደል? በቃ ፊት ለፊት እኔን ተወኝ፣ ፊት ለፊት ካሜራ እያየ ይሄ ካሜራ አባትህ ቢሆኑ እስቲ የምትላቸውን ነገር እንስማ።
አባቴ እንዴት ካሜራ ሊሆን ይችላል?
ወይ ገለታ፣ አባትህማ ካሜራ ሊሆኑ አይችሉም እኮ። ይሄን ትቆርጠዋለህ። እሺ ካሜራ ሊሆኑ አይችሉም፣ ግን እንደው እሳቸው ካሜራ ቢሆኑ ምን ትላቸዋለህ? ለምሳሌ ይሄን ፖድካስት የሚከታተሉ ይሄን ፖድካስት ቢሰሙ አንተ ምን ልትላቸው ትፈልጋለህ? እሱን ተናገር።
አባቴን ፖድካስት አይሰማም፣
ለምን ንቀት ነው?
በሕይወት የለም።
ይቅርታ፣ RIP RIP።
ቢሰማ ቢሰማ አንቴናውን ስቦ ዶቸ ቬሌ ምናምን ይሰማል እንጂ የአንተን ፖድካስት ይሰማልሃል እንዴ?
ጎሽ በቃ ይሄ ካሜራ ዶቼ ቬሌ ነው በለው እና አባትህ በህይወት ቢኖሩ አስባቸው ሳላቸው ዳንቴል የተሸፈነ ሬዲዮአቸውን አምጥተው የሞተ ባትሪ ድንጋያቸውን አኘካ አኘካ አድርገው አስገብተው ጣቢያውን አድርገው ይህ ዶቼ ቬሌ ነው ምናምን ሲል አንተ ብትሆን ምን ትላቸዋለህ?
አመሰግናለሁ። አባባ እንዴት ነህ? እኔ ደህና ነኝ። ቁጣ ናፍቆኛል፣ ኩርኩምህ ናፍቆኛል። በስርዓት ስላሳደግከኝ አመሰግንሃለሁ። እኔን ተቆጥተህ እንዳሳደግከኝ እስኪ በስንቱንም ተቆጣልኝ። እኔን አልሰማኝ ብሏል። በውንም በህልምም በመንፈስም እየመጣ ተቆጣ። አልሰማ ካለ ያችን ቁንጥጫህን አቅምስልኝ።
ገለታ እንዴት ነው እንጂ መንፈስ አትጥራብኝ።
ምን አልከኝ አባባ? በስንቴን አሳደህ አሯሩጠህ ጉያው ስር ገብተህ መዝልግልኝ። እሺ አባባ መዘልገዋለሁ። ምንም ማድረግ አልችልም። እንግዲህ በስንቴ አባባ ነው ያለው።
ምኑን አንተ
አንተ እናንተ አንተ ና በስንቴ ቀልድ እኮ ነው። ቀልድ አታውቅም እንዴ?
እንዳቆርጠው እሺ፣ ማስረጃ ይሆነኛል። እንዳቆርጠው ያዘው።